የአዲሱ ዓለም ስርዓት። የአዲሱ ዓለም ስርዓት ከቅርብ ዓመታት ወዲህ ብዙ እየተጻፈበት ያለ ርዕስ ነው። The New World Order ይሉታል። ያረጀውንና ያፈጀውን እንዲገረሰስ የተፈረደበትን የአሮጌውን ዓለም ስርዓት እንዲተካው እየተዘጋጀ ያለው ስርዓት ነው። በባለ አንድ ብሩ የአሜሪካን ዶላር ላይ ታላቁ አርማ The Great Seal አለ። ከአርማው ሁለት ገጾች አንደኛው ተገንብቶ ያላለቀ ፒራሚድ ነው። በፒራሚዱ ጫፍ ላይ በብርሃን የተከበበ አንድ አይን፣ ከአይኑም በላይ ባለው ክብ Annuit Coeptis የሚል የላቲን ጽሑፍ አለ። ትርጓሜው ጥረታችንን በመልካም ይመለከታል ማለት ነው ይላሉ። ባሪ ስሚዝ ግን የአዲሱን ዓለም ስርዓት ማስታወቅ Announcing the New World Order ማለት ነው ይላል። ከፒራሚዱ ስር MDCC LXXVI የሚል የአርማይስጥ ቁጥር ተጽፏል። 1776 ማለት ነው። ከፒራሚዱ ግርጌ ባለው ክብ ደግሞ አሁንም በላቲን ቋንቋ Novus Ordo Seclorum የሚል ተጽፏል። Novus Ordo Seclorum የሚለው ሐረግ የተወሰደው ከሮማዊው ባለቅኔ ከቨርጂል ጽሑፍ ሲሆን ትርጓሜውም የአዲሱ ዓለም ስርዓት ማለት ነው። አርማውን የነደፈው የሜሶኖች ስርዓት Masonic Order አባል የነበረው ቻርልስ ቶምፕሰን ሲሆን የአሜሪካ ኮንግሬስ ታላቁን አርማ ብሔራዊ አርማ እንዲሆን ያጸደቀው በ1782 ነው። የዛሬ 230 ዓመት ገደማ ማለት ነው። በፒራሚዱ ጫፍ ላይ ያለው በብርሃን የተከበበው አይን የማን አይን ነው? ጥረታችንን በመልካም ይመለከታል የተባለለት እርሱ ማን ነው? ብዙ ሰዎች እየጠየቁት ያለው ጥያቄ ይህ ነው። አንዳንዶች እንደሚሉት ያ አይን ሁሉን የሚያየው የእግዚአብሔር አይን ነው። እግዚአብሔር ሁሉን የሚያየው እንደዚህ በሚመስል አይን ነው ያለው ማን ነው? ደግሞስ የእግዚአብሔር አይንና የግብፁ ፒራሚድ ምን አገናኛቸው? ሌሎች እንደሚሉት ያ አይን የግብፁ አምላክ የኦሲረስ አይን ነው። ኦሲረስ ለሜሶኖች እጅግ የተከበረ አምላክ ነው። ዛሬም ቢሆን ፒራሚድ ለአዲሱ ዘመን እንቅስቃሴ አራማጆች የተለየ ትርጉም እንዳለው ይታወቃል። በአርማው ላይ የሚታየው ፒራሚድ ተገንብቶ ያላለቀ ነው። የዚህ አንድምታ በ1776 የተጀመረው የአሜሪካ የአገር ግንባታ የአዲሱን ዓለም ስርዓት እስከሚያስገኝ ድረስ በኦሲረስ እገዛ ወይም ቁጥጥር ይቀጥላል ማለት ነው። ይህንን እያነበቡ ባሉ ብዙ አንባቢዎች አእምሮ ውስጥ እንዴት እንዲህ ሊሆን ይችላል የሚል ግራ መጋባት እንደሚፈጠር ገምታለሁ። እኔም ስለዚህ ጉዳይ መጀመሪያ በሰማውና ባነበብኩ ጊዜ እንደዚሁ ነበር የሆንኩት። አሜሪካ የተመሰረተችው በ1620 ጀምሮ ነጻነት ፍለጋ ከአውሮፓ በተሰደዱ የተለያዩ የፕሮቴስታንት ክርስትና እምነት ተከታዮች አልነበረም ወይ? Pilgrim Fathers፣ Puritans፣ Independents፣ Baptists፣ Quakers፣ Anglicans፣ Huguenots፣ Reformed Lutheran ወዘተረፈ ከእንግሊዝ፣ ከስኮትላንድ፣ ከአየርላንድ፣ ከፈረንሳይ፣ ከሆላንድ፣ ከስዊድን ወዘተረፈና እንደዚህ ያሉ ሰዎች እንዴት እንደዚህ ያለ ስራ ሊሰሩ ይችላሉ? ትክክለኛ ግራ መጋባት፣ ትክክለኛም ጥያቄ ነው። ለእኔ ይህንን ጥያቄ በአጥጋቢ ሁኔታ የመለሰልኝ ዶክተር ፓት ሮበርትሰን ነው። እርሱ እንደሚለው አሜሪካ በተመሰረተችበት ጊዜ ከላይ በጠቀስናቸው አይነት ሰዎች መካከል የተለየና ሚስጥራዊ እቅድ የነበራቸው በቁጥር ጥቂት የሆኑ ሌሎች አይነት ሰዎች ሳይኖሩ አልቀሩም። የእነዚህም ጥቂት ሰዎች እቅድ የነጻነት ቻምፒዮኖች የነበሩት የአሜሪካ መስራቾች የተመኟትን አሜሪካ ማስገኘት ሳይሆን ክርስቲያናዊ የሆነውን የአውሮፓና የአሜሪካ የዓለም ስርዓት የሚተካ፣ በሚስጥራዊ ሃይማኖት የሚመራ ፈጽሞ የተለየ የዓለም ስርዓት ማስገኘት ነበር። ፓት እንደሚለን ከሆነ ባጭሩ ሰርጎ ገቦች ነበሩ። እነዚህም ሰርጎ ገቦች ከፍተኞቹ የአሜሪካ መስራች አባቶች Founding Fathers የነበሩበትን ክበብ ዘልቀው መግባት የቻሉ አይነት ሰዎች ነበሩ። እንደ ፓት ሮበርትሰን፣ እንደነ ውድሮ ዊልሰን፣ ጂሚ ካርተር እና ጆርጅ ቡሽ ያሉት ብዙ አገሮች በሰላም አብረው የሚኖሩበትን ህብረት ከልባቸው የሚፈልጉት የአሜሪካ ፕሬዝዳንቶች ሳያውቁ እያስፈጸሙ ያሉት የሌሎችን ተልዕኮ ነው። እያስተጋቡም ያሉት የሌሎችን ቋንቋ ነው። እነዚህም ሌሎች ግባቸው በሉሲፈርና በተከታዮቹ የሚመራ አዲስ ስርዓት መዘርጋት ነው። ጉድ ሳይሰሙ ቀን አይመሽም አይደል? ከጊዜ ጀምሮ የአዲሱን ዓለም ስርዓት እውን የማድረግ እንቅስቃሴ በምድር ላይ አለ። ከዚያን ጊዜ ጀምሮ የአዲሱን ዓለም ስርዓት እውን ለማድረግ እንቅስቃሴ በምድር ላይ አለ። በስውርና በግልጽ፣ በህቡዕና በይፋ፣ በፖለቲካና በኢኮኖሚ፣ በአብዮትና በጸረ አብዮት፣ በሰላምና በጦርነት። ብዙዎች በመጀመሪያው ዓለም ጦርነትና በዚያን ጊዜው የዓለም መንግስታት ማህበር ምስረታ፣ በቦልሼቪክ አብዮት፣ በሁለተኛው የዓለም ጦርነትና በተባበሩት መንግስታት ድርጅት ምስረታ፣ እንደ ዓለም ባንክና IMF ባሉት የገንዘብ ተቋማት ምስረታ፣ በአውሮፓ ህብረትና በሌሎችም ብዙ ህብረቶች ምስረታ ውስጥ የአዲሱ ዓለም ስርዓት አጀንዳ እንዳለበት ይነገራል። የአዲሱን ዓለም ስርዓት በተመለከተ ፕሬዚዳንት ጆርጅ ቡሽ የፊተኛው በመስከረም ወር 1991 በባህረ ሰላጤው ቀውስ ጊዜ ለአሜሪካ ኮንግሬስ ካደረጉት ንግግር ውስጥ በብዙ ሰዎች ብዙ ጊዜ የሚጠቀስ ነጥብ አለ። አዲስ የሀገሮች ሽርክና ተጀምሯል። ዛሬ በተለየና ባልተጠበቀ ወቅት ላይ እንገኛለን። የባህረ ሰላጤው ቀውስ እጅግ አሳሳቢ ቢሆንም እንኳ ታሪካዊ ወደሆነው የትብብር ጊዜ ውስጥ እንድንገባ የማይገኝ ዕድል ፈጥሮልናል። ከእነዚህ የነውጥ ጊዜያት አምስተኛው ግባችን ማለትም የአዲሱ ዓለም ስርዓት እውን ሊሆን ይችላል። እርሱም ከሽብር ስጋት የበለጠ ነፃ፣ በፍትህ ፍለጋ የበለጠ ጠንካራና ለሰላም በሚደረግ ጥረት ረገድ የተሻለ ዋስትና የሚሰጥ አዲስ ዘመን ነው። ፓት ሮበርትሰን የሌሎች ተልዕኮ የሌሎች ቋንቋ የሚለው ይህን ነው። የአዲሱ ዘመን ሃይማኖት። አዲሱ ዘመን ሃይማኖትም ተዘጋጅቶለታል። የአዲሱ ዘመን ሃይማኖት ስም አልተሰጠውም። ለምሳሌ ክርስትና ወይም እስልምና ወይም ሂንዱይዝም አልተባለም። ሶስቱን ታላላቆች የዓለም ሃይማኖቶች ነው በምሳሌነት የጠቀስኳቸው። የአዲሱ ዘመን ሃይማኖት እንዲያው በደፈናው የአዲሱ ዘመን ሃይማኖት ነው የሚባለው። ከላይ የጠቀስኳቸው ልሂቃን የሆኑ የቤተ ክርስቲያን መሪዎች ግን በአዲሱ ዓለም ስርዓትና በአዲሱ ዘመን ሃይማኖት መካከል የተገለጠ ጥምረት ይታያቸዋል። ብዙዎቹ ዛሬ የአዲሱ ዘመን እንቅስቃሴ The New Age Movement በመባል የሚታወቀው እንቅስቃሴ ሳይሆን አይቀርም ወደ አዲሱ ዘመን ሃይማኖትነት የሚያድገው ይላሉ። ፓት ሮበርትሰን ከላይ በጠቀስኩት መጽሐፍ ውስጥ የአዲሱ ዘመን ህትመቶችን ሳነብ በውስጣቸው በግልጽ የተቀመጡትን አዝማሚያዎች ስመረምር በተደጋጋሚ ጎልቶ የሚወጡ ሶስት ግቦችን እገነዘባለሁ ይለናል። የሚከተሉትን ያስቀምጣል። አንደኛ፣ መለኮታዊ መገለጥን መጽሐፍ ቅዱስን ማለት ነው መቃወምና መካድ። ሁለተኛ፣ ራስን አምላክ ማድረግ። ሶስተኛ፣ ግለሰባዊ ማንነትን በቡድናዊ ማንነት ውስጥ ማስዋጥ። የአዲሱ ዘመን ሃይማኖት ሃይማኖቶችን ሁሉ ያቅፋል። አንዳንዶቹ እንደ ዓለም ቤተ ክርስቲያን ጉባኤ ባሉት በዛሬዎቹ ሃይማኖታዊ ህብረቶች ውስጥ የነገው የአዲሱ ዓለም ሃይማኖት ዘር ይታያቸዋል። ስለዚህም ከእግዚአብሔር ቃልና ከሌሎች ብዙ በጎ ምክንያቶች የተነሳ በህብረቶቹ አስፈላጊነት ቢስማሙ ሊያስከትሉ የሚችሉት አደጋም እንዳይዘነጋ ያሳስባሉ። በቦታው እናነሳዋለን እንጂ መጽሐፍ ቅዱስ በታላቁ መከራ ዘመን በምድር ላይ ስለሚከሰት ፖለቲካዊና ሃይማኖታዊ ጥምረት የሚለው ብዙ አለው። እንዳየነው ተረካቢው ተዘጋጅቷል። ዝግጅቱም የተጠናቀቀባቸውን ሶስት አቅጣጫዎች በመጠኑ ተመልክተናል። እነዚህ ነገሮች ወደ አንድ ድምዳሜ እንድንደርስ ያስገድዱናል። ቤተ ክርስቲያን ያለ ጥርጥር ስፍራ መልቀቅ በሚገባት ጊዜ ላይ ነው ያለችው። ቤተ ክርስቲያን መነጠቅ አለባት። ቤተ ክርስቲያን ትነጠቃለች። ከሌሊቱ ስንት ሰዓት ነው በሚለው መጽሐፍ በጋሽ በቀለ ወልደ ኪዳን የታተመ መጽሐፍ ነው። Page 149 እስከ 54 ነው ያነበብኩት። ጌታ የተመሰገነ ይሁን።